ኦሾ ጋዜጠኛው። ጋዜጦች የሂትለርን ነገር አጋነው ባይጽፉ ኖሮ ሁለተኛው የዓለም ጦርነት የሚባል አይኖርም ነበር። ጥሩ ዜና ዜና አይደለም ተብሎ ነው የሚታሰበው። ይህ መለወጥ አለበት። መጥፎ ዜና ዜና አይደለም፣ ጥሩ ዜና ነው ዜና። በቦክስ ግጥሚያ ወቅት ወንጀል በ30% ከጨመረ ቦክስ መታገድ አለበት ማለት ነው። ምክንያቱም የወንጀል ድርጊቶችን ያበረታታል። ሚዲያም እንዲህ ያሉ ነገሮችን መዘገብ የለበትም። ሚዲያ ነፃ መሆን አለበት። የመንግሥት ቁጥጥር ሊኖር አይገባም። ምክንያቱም መንግሥት ጉልበተኛ ነው። በአንጻሩ ግን ግለሰብ ጉልበት የለውም። እና ለግለሰብ ድምፁን የሚያሰማለት ከመንግሥት የሚጠብቀው ማን ነው? እንደኔ እንደኔ ሚዲያ ከፖለቲከኞች ይልቅ አስፈላጊ ነገር ነው። ይህ የሚሆነው ግን ሚዲያ ነፃ ከሆነ ብቻ ነው። ሚዲያ በመንግሥት እጅ መሆን የለበትም። ሚዲያ የሕዝብ ኢንተርፕራይዝ ነው። ሚዲያ ለደካሞች ድምፅ መሆን ይችላል። ሕዝብንም ጠንካራ የማድረግ ብቃት አለው። እኔ ራሴ የጋዜጣ አዘጋጅ ሆኜ ሰርቻለሁ፣ ግን ለመልቀቅ ተገደድኩ። ምንጊዜም ለእኔ የተመቸኝን ነው የምሠራው። ግለሰብም ሆነ መንግሥት ባይመቸው ጉዳይ አይደለም። እኔ እውነት ነው ብዬ የማምንበትን ብቻ ነው የምሠራው ብዬ ነግሬያቸዋለሁ። ሌላ የተረዳሁት ነገር ሚዲያው ራሱ ትክክለኛ ዋጋ ያላቸውን ነገሮች አለመፈለጉን ነው። ሚዲያው ግድያ፣ አስገድዶ መድፈር፣ ራስን ማጥፋትና ፍቺን በመዘገብ ተጠምዷል። ሕዝቡ እንደዚህ አይነት ነገር ይወዳል ብለው ነው የሚያስቡት። ይሄ አደገኛ ነገር ነው አልኳቸው። በቢሊዮን የሚቆጠር ሕዝብ ባለባት ዓለም፣ በሚሊዮን የሚቆጠር ሕዝብ ባለበት ከተማ አንድ ሰው ያስገድዶ መድፈር ወንጀል ቢፈጽም እንደ ትልቅ ነገር የጋዜጣ የፊት ገጽ ላይ ዜና ይወጣል። እሺ፣ ሌሎች ሰዎችስ? ለምሠራበት ጋዜጣ ባለቤት ፈረንሳይ ውስጥ የሆነን አንድ ታሪክ ነገርኩት። ሰውየው ፊቱን እንኳ ያላየውን ሰው ይገድላል። ከዛም ፍርድ ቤት ቀርቦ መግደሉን አመነ። ሟች አግዳሚ ወንበር ላይ ተቀምጦ ሳለ ይህ ሰውዬ ከኋላው መጥቶ በጥይት ተኩሶ ገደለው። ሟቹ ምንም አላደረገውም። እንኳን ጥል ዕውቂያም የላቸው። ለምን ገደልከው ተብሎ ሲጠየቅ ታዋቂ ለመሆን፣ ፎቶዬ በሁሉም ጋዜጦች የፊት ገጽ ላይ ታትሞ እንዲወጣ ብዬ አለ። እናም እንዳሰበው ሆነ። ታሪኩ፣ ፎቶግራፉ በጋዜጦች የፊት ገጽ ላይ ታትሞ ወጣ። እናም ጋዜጦች፣ መላው ሚዲያ በዚህ መልኩ ክፋትና ጭካኔን እያበረታቱ ነው። ልክ ዋጋ ያላቸው ነገሮች ይመስል ክፋት፣ ጭካኔና አረመኔነትን በመዘገብ ማራገብ አደገኛ ነገር ነው። የሕዝብን ንቃተ ሕሊና ማንቃት ሲገባው ሚዲያው ሥራዬ ብሎ የተያያዘው የወንጀል ደመነፍስን ማበረታታትና መቀስቀስ ሆኗል። እናም የሰው ልጅን እያገለገልን ሳይሆን እየመረዝን ነው። ይህን ደግሞ ማድረግ አልፈልግም ብዬ ለቀቅኩ። አንድ ሰው ራሱን ቢያጠፋ ምንም ማለት አይደለም። በቢሊዮን የሚቆጠር ሕዝብ በሚኖርበት ዓለም አንድ ሰው ራሱን ቢያጠፋ ትልቅ ነገር ነው? በዓለማችን ያለው በቢሊዮን የሚቆጠር ሕዝብ በሺዎች የሚቆጠር ነገር እየሠራ ነው። አንዱ ምርጥ ስዕል ይስላል፣ ሌላው ቅርጻ ቅርጽ ይሠራል። ይሄ ለምንድን ነው የጋዜጣ የፊት ገጽ ላይ የማይወጣው? የሬዲዮና የቴሌቪዥን መክፈቻ ዜና የማይሆነው? የሚያማምር ነገር የሚሰሩ በፈጠራ የተካኑ ሰዎች ሥራዎች ናቸው የጋዜጣ የፊት ገጽ ላይ መውጣት የሚገባቸው። እናንተ ግን የፊት ገጹን የአንድ ሳንቲም ሁለት ገጽታ ለሆኑት ወንጀለኞችና ፖለቲከኞች ሰጥታችኋቸዋል። እኔ እንደምረዳው የተሳካላቸው ወንጀለኞች ፖለቲከኛ ሲሆኑ፣ ያልተሳካላቸው ፖለቲከኞች ደግሞ ወንጀለኛ ይሆናሉ። በሁለቱ መካከል ይህን ያክል ልዩነት የለም። ለፖለቲከኞቹ አራተኛውን ገጽ ስጧቸው። ይህን ያክል ትልቅ ቦታ ሊሰጣቸው አይገባም። ለመሆኑ ማን ነው እነሱን ክቦ ላይ ጉብ ያደረጋቸው? አዶልፍ ሂትለር ማለት ፈተና እንኳ ማለፍ ያልቻለ ደደብ ነው። የስዕል ትምህርት ቤት ለመግባት አመልክቶ የመግቢያውን ፈተና እንኳ ማለፍ ያልቻለ ምስኪን ደደብ። ይሄ ሰው ግን ከዓለማችን ታላላቅ ሀገራት የአንዷ መሪ ሆኖ አረፈው። ስለዚህ ሰው ማንም የሚያውቅ አልነበረም፣ ሊታወቅም የሚገባው አልነበረም። ጋዜጦች ግን ይህን ደደብ አንስተው ላይ ሰቀሉታ። ጋዜጦች የዚህን ሰውዬ ነገር አጋነው እየጻፉ ላይ ባያወጡት ኖሮ ሁለተኛው የዓለም ጦርነት የሚባል አይኖርም ነበር። ለሁለተኛው የዓለም ጦርነት ከሂትለር ይልቅ ሚዲያዎች ወይም ጋዜጦች ተጠያቂ ናቸው። ሕይወት ሁለቱንም ነው የምትሰጠን፣ ጽጌረዳውንም እሾሁንም። ግን ለምንድን ነው እሾሁ ላይ ብቻ የምናተኩረው? ትኩረታችን ጽጌረዳው ላይ፣ ጽጌረዳውን ማበርከት ላይ ነው መሆን ያለበት። እናም ደግሞ አንድ ስነ ልቦናዊ ሐቅ አለ። ለአንድ ሰው ክፋትን፣ ጭካኔን፣ ሸርን፣ ተንኮልን ከመገብነው ዓለም እንደዛ ነች ብሎ ነው የሚያስበው። የሕይወት መንገድ ያ ነው ብሎ ነው የሚያስበው። ቀስ በቀስ የትኛውንም አይነት ክፋትና ጭካኔ ቢፈጽም ምንም ያላደረገ ያህል ነው የሚሰማው። ሁሉም ሰው የሚያደርገውን ያደረግኩት፣ ከሰው የተለየ ምን አጠፋው ነው የሚልህ። በየቦታው ጥሩና ታላላቅ ነገሮችን ለሚያከናውኑ ሰዎች ትኩረት አይሰጥም። ይልቁንም የጨካኞች፣ የደደቦችና የተንኮለኞች ዜና ነው እንደ ትልቅ ነገር ለሕዝቡ የሚቀርበው። ስለዚህ ሕዝቡ ዓለም በመጥፎ ሰዎች የተሞላች ነች ብሎ እንዲያስብ ተደርጓል። ጥሩ ዜና ዜና አይደለም ተብሎ ነው የሚታሰበው። ይህ መለወጥ አለበት። መጥፎ ዜና ዜና አይደለም፣ ይልቅ ጥሩ ዜና ነው ዜና። በካሊፎርኒያ ዩኒቨርሲቲ አንድ ጥናት ተካሂዶ ነበር። ተመራማሪዎቹ የአንድ ዓመት የወንጀል ስታስቲክስ ወስደው ሲመለከቱ የወንጀል ድርጊት በአንዳንድ ወቅቶች እጅጉን ይንራል።
ከዛ ደግሞ ይቀንሳል። ከዚህ ጀርባ ያለውን ነገር ነው ማወቅ የፈለጉት። ለምንድን ነው በአንዳንድ ወቅቶች እጅግ ከፍተኛ ወንጀል የሚመዘገበው? ከዚህ ጀርባ ያለው ምንድን ነው? ተመራማሪዎቹ በመጨረሻ የደረሱበት ነገር የቦክስ ግጥሚያ በሚካሄድበት ሰሞን የወንጀል ድርጊት ከሌላው ጊዜ ይልቅ በ30% ይጨምራል። ይህ ሁኔታ ለሳምንት ያክል ይቆይና ከዛ ደግሞ ወደ ቀድሞ መጠን ይወርዳል። የቦክስ ግጥሚያ በሚካሄድበት ወቅት ግድያ፣ አስገድዶ መድፈር፣ ራስን ማጥፋት ይጨምራል። በቦክስ ግጥሚያ ወቅት ወንጀል በ30% ከጨመረ ቦክስ መታገድ አለበት ማለት ነው። ምክንያቱም የወንጀል ድርጊቶችን ያበረታታል። ሚዲያም እንዲህ ያሉ ነገሮችን መዘገብ የለበትም። ሚዲያ ትልቅ ሚና መጫወት ይገባዋል። በመጀመሪያ ደረጃ ከመንግሥት ቁጥጥር ነፃ ሊሆን ይገባዋል። ሲቀጥል ደግሞ ለክፋትና ጭካኔ ትኩረት መስጠት ማቆም አለበት። ከሰው ልጅ በጎ ድርጊቶች አንጻር ክፋቱ እዚህ ግባ የሚባል አይደለም። በሦስተኛ ደረጃ ደግሞ እያንዳንዱ ጉዳይ ግልጥልጥ ብሎ ለውይይት መቅረብ አለበት። ሐሳቤን ካልተቀበልክ እገድልሃለሁ የሚባልበት ዘመን ሊያበቃ ይገባል። ሐሳቤን ከተቀበልከኝ ዳቦ እሰጥሃለሁ ብሎ ማባበልም ያንኑ ያክል የክፋት መንገድ ነው። በጠመንጃ አፈሙዝ አስፈራርቶ ሐሳብን መጫንም ሆነ የተራበን ዳቦ እሰጥሃለሁ ብሎ በማማለል ሐሳቤን ተቀበል ማለትም ያው ናቸው። ሚዲያ ትልቁን ኃላፊነት ሊሸከም ይገባዋል። የሰው ልጅ ብቃት ጨምሯል። የሰው ልጅ በስሏል። ማነው ትክክል ማነው ስህተት ብሎ ለመፍረድ መነሳት ስልጣኔ የራቀው ያረጀ ያፈጀ ስልት ነው። ሚዲያው ከተባበረን ባለን አመክንዮ ባለን የአእምሮ ብቃትና መረዳት ታግዘን አንድ ውሳኔ ላይ መድረስ እንችላለን። ያ ውሳኔ በአመክንዮ ላይ የተመሠረተ ስለሚሆን የኔ ወይም ያንተ ውሳኔ ሳይሆን የሁላችንም ውሳኔ ነው የሚሆነው። ሚዲያ የሀገር ነፍስ ነው። አሁን የሚታየው ግን ሌላ ነገር ነው። ሚዲያው አሁን ላይ የሕዝቡን ፊት እያየ የሕዝቡን ፍላጎት በማርካት ላይ ተጠምዷል። የኢኮኖሚክስ አንዱ መርህ ፍላጎት ካለ አቅርቦት ይኖራል ነው። ሚዲያው እያደረገ ያለውም ይህንኑ ነው። ስለዚህም ፍላጎቱ ወሲብ ከሆነ ወሲብ ማቅረብ ማለት ነው። እኔ ግን ይህን መቀየር ይቻላልም መቀየርም አለብን ነው የምለው። የእኔ እሳቤ በአቅርቦት ፍላጎትን መፍጠር ይቻላል ነው የምለው። አሁን አቅርቦትን በመቆጣጠር ፍላጎትን መፍጠር እንችላለን። አሁን ያለውን ፍላጎት ለማርካት መሮጥ አይገባም። ምክንያቱም አሁን ያለው ፍላጎት የመነጨው ከማኅበረሰቡ ንቃተ ሕሊና ዝቅተኛው ደረጃ ነው። በተጠና አቅርቦት ፍላጎትን ማጫር ይቻላል። ይህ እንደሚቻል አውቃለሁ። ከኢኮኖሚክስ መርሁ በተቃራኒ ይህ ነገር ሲሆን ታይቷላ። ማንም የመኪና ፍላጎት ሳይኖረው ነው መኪና የመጣው። ፍላጎቱ ሳይኖር አቅርቦቱ ነበር። አሁን በመላው ዓለም ሚሊዮኖች ባለመኪና ናቸው። ቢሊዮኖችም መኪና እንዲኖራቸው ይሻሉ። እና መኪና ላይ የታየው እንዲህ ከሆነ ለሚዲያዎች የማስተላልፈው መልእክትም በኃላፊነት እየሠራችሁ አይደለም ነው። የሰው ልጅን ንቃተ ሕሊና ማሳደግ፣ የሰው ልጅን ብቃትና ማንነት ከፍ የማድረግ ነገር ያሳሰባችሁ አይመስልም ነው ምለው። ሕዝቡ የሚፈልገውን ነገር ብቻ እየሰጣችሁት ሕዝቡን ተጠቅማችሁበታል ነው ምለው። ለነገሩ ሚዲያ እኮ እንደ ዩኒቨርሲቲ ነበር መሆን የነበረበት። የዩኒቨርሲቲን ሚና ነው መጫወት ያለበት። ኦሾ የዩኒቨርሲቲ ተማሪ ሳለ ይሠራበት ለነበረው ናቭ ባሃራት ለተባለው ጋዜጣ በኋለኛው ዘመን ከሰጠው ቃለ ምልልስ የተወሰደ።